በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። እንኳን አደረሳችሁ። በዱባይ ሻርጃ በአንጾኪያ ቤተክርስቲያን የተዘጋጀውን ልዩ ፕሮግራም እንድትከታተሉ እጋብዛለሁ።
ተራራውም ደስታውን ይናገር፣ ምድርም ትደሰት፣ ምድር ምድርም ትደሰት። ኃጢአት ይጥፋ፣ ሐዘን ይራቅ፣ ምድርም ከእሾህ ትረፍ፣ በረከቱን ሊያፈስ
እንኳን አደረሳችሁ። ስለ ዱባይ ጥቂት ልበላችሁ። የተባበሩት አረብ ኤምሬት ወይም ዩናይትድ አረብ ኤምሬት ከመሰረቱት 7 ኤምሬት መካከል አንደኛዋ ዱባይ ስትሆን የመሬት ስፋቷ 4114 ስኩዌር ኪሎ ሜትር ነው። የህብረተሰቧ የእስልምና እምነት ተከታዮች ናቸው። ዱባይ በቱሪዝም መስህብነቷ የዓለምን ቀልብ የያዘችና የተለያዩ ዜጎች የሚገኙባትም ስትሆን የተለያዩ ህንፃዎችና የተለያዩ architectural designer ህንፃዎች የሚገኙባትም ሀገር ነች። ምንም እንኳን የሀገሪቱ ባህል እስልምናን መሰረት ያደረገ ቢሆንም ክርስትናን በነፃነት እንድንኖር ለማስቻል ከመንግስት ጫና ነፃ የሆነች ከሌላው አረብ ሀገራት ክርስትና በነፃነት ፈቅዳ መስጊድ አጠገብ ማምለኪያ ቦታዎችን በማሰራት ማንኛውም ሰው በነፃነት ማምለክ እንዲችል ያደረገችም ሀገር ናት። በተጨማሪም ኢየሱስ ክርስቶስን የልደት በዓል በቤተ ክርስቲያን ውስጥም በተለያዩ ስፍራዎች ላይ ማምለክ እንዲቻል ተደርጎ ተፈቅዷል። በፈረንጆች አቆጣጠር በ2014 በዓለም ላይ ካሉት ሆቴሎች ሁለተኛ ደረጃ የያዙ ሆቴሎች የሚገኙባትም ከተማ ናት። ዱባይ ከ70 በላይ የገበያ ማዕከል አላት። በዓለም ላይ ያለው ትልቁ የገበያ ማዕከልን ጨምሮ ማለት ነው። የስራ ቋንቋቸው አረብኛ ሆኖ ነገር ግን አብዛኛውን በስራ ላይ ከአረብኛ ውጪ እንግሊዘኛ ቋንቋ ይጠቀማሉ። ስለ ዱባይ ይህን ያህል ካልኳችሁ እንግዲህ እንዳልኩት በነፃነት በፓርክ ያደረግነውን ቆይታ ካስቃኘኋችሁ በኋላ ወደ ሌላው ፕሮግራማችን እናልፋለን። መልካም ቆይታ።
ዋናው የበዓላችን ትሩፋት የሆነው የእግዚአብሔር ልጅ ጌታ ኢየሱስ ልደት ስለሆነ በጣም ደስ ብሎናል። በዚህ በዱባይ እንደዚህ ከተወደዱ ቅዱሳን ጋር አብረን እናመልካለን። በኢትዮጵያ ያላችሁ በሙሉ መልካም በዓል ይሁንልን። ተባረኩ።
የመጣሁት ከአዲስ አበባ ነው።
መቼ ነው የገባሽው?
ትላንትና ማታ ነው።
ይሄ ሰው ተከትሎ መግባት አይቀርብሽም ወይ? ለምንድን ነው የመጣሽው?
ይሄንን በዓል ከቤተሰቦቼ ጋር እና ከተወደዱ የክርስቲያን ቤተሰቦች ጋር በዓሉን ለማክበር ነው ወደዚህ የመጣሁት።
እውነትሽን ነው።
በእውነት
በዱባይ ነው ዘንድሮ የኢየሱስ ልደት የምታከብሪው ማለት ነው።
አዎ፣ ለየት ያለ በዓል ነው እንግዲህ ለእኔ እየሆነ ያለው ማለት ነው።
አሜን አሜን አሜን። ድንገት ነው የመጣሽው ወይስ?
አይ፣ በጣም ብዙ ጊዜ አቅጄ ነበርና በዚህኛው ዓመት ስለተሳካልኝ በዚህ ጊዜ ለመምጣት ችያለሁ።
አዎ ደስ ይላል። ስለዚህ እስቲ በዚህ አጋጣሚ እንግዲህ እንኳን አደረሳችሁ መልእክትሽን አስተላልፊ።
እንግዲህ ይህንን የእምነቱ ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
ለመላው ለኢትዮጵያ ሕዝብ በሙሉ የክርስቶስ ኢየሱስን ከድንግል ማርያም መወለዱ ለምታምኑ ሁሉ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። ለምወዳቸው ቤተሰቦቼና ለመላው ኢትዮጵያዊ ሕዝብ በሙሉ መልካም በዓል እላለሁኝ። እንግዲህ የመሰብሰባችን ምክንያት የሆነው የጌታችን ኢየሱስ ክርስቶስ የልደት በዓል ነው። እንኳን አደረሳችሁ በድጋሚ ተባረኩ።
መሰረት እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንደው ኢየሱስ ክርስቶስ ባይወለድ ኖሮ ብለሽ አስበሽ ታውቂያለሽ?
ያው
አንዳንድ ጊዜ አሁን እንደዚህ አይነት ጥያቄ አነሳለሁ እኔ ባትወለድ ኖሮ ብዬ አስቤ አውቃለሁ። እና አንቺ አስበሽ ታውቂያለሽ?
ያሰብኩት ማለት አሁን ባለበት ህይወት ውስጥ ያለው ነው ይህንን ነገር ያሰብኩት ማለት ነው።
አሃ
አሁን ጌታን ካገኘው በኋላ እውነት በቃ በጨለማው እስከ ዛሬ ጌታ ኢየሱስ ባይወለድልኝ ኖሮ፣ ወደዚህ ዓለም ባይመጣ ኖሮ፣ ለእኔ ሲል ባዶ ሆኖ ምን ነበረ የሚውጠኝ?
አዎ አዎ
ምክንያቱም የዘላለም እሳት ውስጥ ነበረ፣ ስቃይና ጩኸት ፉጨት ባለበት ስፍራ ላይ ነበርን ተጥለን ለዘላለም የምንኖረው።
አዎ እም አዎ
እና በቃ ለእኔ ኢየሱስ ክርስቶስ ማለት ህይወት ነው። በቃ ህይወቱን ነው ለእኛ አሳልፎ የሰጠው ማለት ነው።
እም
ስለዚህ ባይወለድልኝ ኖሮ የዘላለም እሳት ነበር የሚበላኝ ማለት ነው።
ያው በተለምዶ ነው ገና የምንለው፣ ግን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው እና በጣም ገና ለእኔ በጣም ትልቅ ነገር ነው።
አዎ እም እም
በቃ ጌታ ኢየሱስ ባይወለድ ኖሮ ብዬ አስባለሁ።
እውነት ነው።
እውነቴን ነው የምልሽ፣ እንደው በእውነት በቃ ባይወለድ ኖሮ እላለሁኝና ምን ልንሆን እንደምንችልና ገና በቃ ትልቅ ትሩፋቱ ኢየሱስ ስለሆነ በጣም ደስ ይለኛል።
አዎ አሜን።
በቃ ለእኔ ትልቅ ትርፍ ነው ኢየሱስ እና የእሱ ደግሞ ልደት ሳስብ የሆነ ከብዙ ነገር ያለፈ ነገር አለው።
ልክ ነው። እም እውነት
በእውነት ነው የምልሽ እና በጣም በጣም ከልጅነት እስከ እውቀት ዘመኔ ገናን ሳስብ በጣም ደስ ይለኛል። እንኳን ኢየሱስ ክርስቶስ ተወለድክ እለዋለሁ።
አሜን
ሰላም ለእናንተ ይሁን እላለሁኝ። እግዚአብሔር ረድቶን፣ እግዚአብሔር እገዛውን ምሕረቱን አድርጎልን በዚህ ምድረ በዳ ጌታ ረድቶን ሁላችንም በዚህ የምንገኘው በዱባይ ከተማ ነው። ጌታ ረድቶን ደግሞ ዛሬ የኢየሱስ ክርስቶስን የልደት በዓል እያከበርን ነው። በኢትዮጵያ በሞላው ሀገር ያላችሁ እንኳን አደረሳችሁ እላለሁኝ። ደስ ብሎናል። እናንተም ደስ ይበላችሁ። እንዲሁም ለእህቴ ደግሞ ለደስታ ፈንታው ይድረስ እላለሁ። እንኳን አደረሰሽ እላለሁኝ። ለሞላው ኢትዮጵያ የክርስቶስ ልደት በዓል እንኳን አደረሳችሁ እላለሁ። ተደስተናል። ደስ ይበላችሁ።
አሜን።
አሜን።
ደስታ ናፍቃሻለች ማለት ነው።
በጣም አሁን ናፍቀኛለች።
የተወደዳችሁና የተከበራችሁ ተመልካቾቻችን በዱባይ ሻርጃ በአንጾኪያ ዓለም አቀፍ ቤተክርስቲያን የተዘጋጀው ልዩ በዓል ፕሮግራማችን እንደቀጠለ ነው። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ እንደገና በጌታ ፍቅር እጠይቃችኋለሁ። መናገር አልቻልሽም እና ምንድን ነው የተሰማሽ? ረጅም ዓመት ሆንሻል ወይ ከመጣሽ?
አንደኛ ደስታ ነው። ገና ለእኔ ልዩ በዓል ነው። ምክንያቱም ወደ ጌታ የመጣሁበት ማግስት ስለሆነ ሁሌ ሳስበው ደስታለሁ። ለዛ
ኦ ጌታ ይባረክ። ጌታን ያገኘሽው በኢየሱስ ክርስቶስ የልደት በዓል ማግስት ነው።
ያ ለእኔ ልዩ ቀን ስለሆነች ነው።
አሜን አሜን አሜን። ጌታ እረፍት ነው አይደል?
በጣም።
አሜን። ኢየሱስ ጌታ ነው። ስለዚህ እንኳን አደረሳችሁ በያ ተረጋግተሻል።
ለመላው ቤተሰቦቼ እንዲሁም ለጅማ ከተማ አጠቃላይ እንኳን ለጌታችን ለልደት በዓል በሰላም አደረሳችሁ።
እሺ፣ በዲላ ከተማ ለሚገኙ ለባለቤቴ ለዳንኤል አሸናፊ፣ ለልጄ ለመጀመሪያ ልጄ ለቤተልሔም ዳንኤል፣ ለልዑል ዳንኤል፣ ለቃልያብ እንኳን ለጌታችን ለኢየሱስ ክርስቶስ መድኃኒታችን በሰላም አደረሳችሁ ላለውኝ። ጌታ ኢየሱስ ቢፈቅድ በቅርብ ቀን እመጣለሁኝ። በጣም ወዳቸዋለሁኝ።
አሜን።
እንዲሁም በወናጎ ከተማ ላለችዋ ለቃለ ሕይወት ቤተክርስቲያን ሰላምታ አድርሱልኝ እላለሁኝ።
አዎ አሜን አሜን።
ተባረኩ።
ኢየሱስ ጌታ ነው። በጣም ብዙ ጊዜ ብዙ ቤት ሄደን ልደት አክብረናል አይደል? በጣም ለተለያየ ልደት ላይ አጨብጭበናል። ይሄ ልደት ግን ለየት ይላል።
እኛን ከጨለማ ወደሚደነቅ ብርሃን የተጠራበት ሃሌሉያ። እስኪ እንደገና እልልታ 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 ጭብጨባ ይገባዋል፣ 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 ይገባዋል። ክብር ለስሙ ይሁን። የቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ከኤልሻዳይ ቴሌቪዥን ኔትወርክ በያላችሁበት በየቤታችሁ መስኮት ገብተናል ማለት ነው። በዚህ የተወደዱ ቅዱሳን አሉ። ነጫጭ ልብሳቸውን ለብሰዋል። ዘመናችሁ እንዲሁ ይለቅ እያልኳቸው ነው። እንዳማረባቸው እንደተዋቡ ጌታ ኢየሱስ ይባረክ። ደግሞ በተለያየ ዓለማት ላይ ማለት በተለያየ ሀገር ላይ ሆናችሁ ደግሞ ይህንን ፕሮግራም የምትከታተሉ ተመልካቾቻችን እናንተም በያላችሁበት እንኳን አደረሳችሁ ማለት እወዳለሁ። የኢየሱስ ክርስቶስን የልደት በዓል እያከበርን እንገኛለን። ይህንን ፕሮግራም እንድናዘጋጅ እንግዲህ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የአንጾኪያ ዓለም አቀፍ ቤተክርስቲያን ይህንን እድል ሰጥታን ደግሞ ይህን ፕሮግራም በማቅረባችን በጣም ደስ ብሎናል። ፓስተርዬ፣ በዚህ ያላችሁ አገልጋዮች በሙሉ ጌታ ኢየሱስ ዘመናችሁን ይባርክ እንላለን። ስለዚህ ፕሮግራማችንን ጀምረናል ማለት ነው። እስኪ ደስ ብሎናል በሉና እልልታችሁን ጭብጨባችሁን ሃሌሉያ። ይሄን ዓመት ደግሞ ልደቱ እንድናከብር እየተነፈስን አለን፣ እያመሰገንን አለን፣ እልልታ እያመጣን አለን። እንኳን ተወለድክ እያልነው አለን። ኢየሱስ ለዘላለም ጌታ። ስለዚህ በጣም በርካታ ብዙ ዓመታቶች እንደሚጨመሩልን እናምናለን። ትልቅ ነህ፣ ጌታ ነህ፣ ገዢ ነህ፣ አባት ነህ፣ አምላክ ነህ፣ ወዳጅ ነህ እያልነው ዘመናችንን በቤቱ እንጨርሳለን። ፕሮግራማችንን ጀምረናል። የተለያዩ የቤተ ክርስቲያኒቷ መዘምራኖች ያዘጋጁት ዝማሬ አለ። በተለያየ የብሔር ብሔረሰብ ቋንቋ ከፍ ከፍ እናደርገዋለን እያሉ ነው። በተለያየ የብሔረሰብ ቋንቋ ባለን ነገር ሁሉ ኢየሱስ ሊመለክ ይገባል ብለዋል። ስለዚህ ያዘጋጁት ዝማሬ አለ። ከእነሱ ጋር ሆነን ደግሞ ይህን ጌታ ከፍ ከፍ እናደርገዋለን። ዳቦ እየበላችሁ ይሄን አምልኮ miss እንዳታረጉ። እናንተም በያላችሁበት ሆናችሁ እጃችሁን አንስታችሁ አብራችሁ ጌታን አምልኩ እንላለን። ጌታ ኢየሱስ ይባርካችሁ። ቆይታችሁን ከኛ ጋር አድርጉ። ተባረኩ። በዚህ ያላችሁም ተባረኩ።
ኢየሱስ ተወልዶልናል ብለን ልናመልከው፣ የተወለደልን ደግሞ በቤታችን ገባ፣ በሕይወታችን ገባ። ክብር ለኢየሱስ ይሁን። ሁላችንም ቆመን ጌታን እናመልካለን። ሃሌሉያ። ጌታ ካንተ ጋር ነው፣ ሕይወት ያለው አጣፍጠ ሕይወቴ በመገኘት። ጌታ ካንተ ጋር ነው፣ ኑሮ ያለው አጣፍጠ አጣፍጠ ኑሮዬ በመገኘት። ኢየሱስ ፈልግሃለሁ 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 ኢየሱስ ፈልግሃለሁ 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 ኢየሱስ ኢየሱስ ፈልግሃለሁ እየፈለግነው ፈልግሃለሁ ፈልግሃለሁ ኢየሱስ ኢየሱስ ፈልግሃለሁ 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 ነፍሴ ነፍሴ ተጠምታለች ያንተን ህልውና ያንተን ህልውና ሁሉ
ሞንና አቢጌል የተዘጋጁበት ነገር አለ። እስቲ እነሱ ደግሞ ያቀርቡልናል ማለት ነው። ቅድም እያለች ነበር፣ ስማችንን ጠርተሽ አስተዋውቂን እሺ እያለች ነበር እሷ ማለት ነው። ስለዚህ ሄርሞንና አቢጌል የተዘጋጁበት አለ፣ አጨብጭቡላቸው።
የኔ ስሜ ሄርሞን ይባላል።
ተናገሪ፣ ተዘጋጀ። ዋናው ተረሳ። የተዘጋጀሽበትን
መዝሙር 23 እስከ 3 ቁጥር 1። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ።
አለ ሌላ በእንግሊዝኛ አለ።
Jesus Love Me የሚለውን እዘምርላችኋለሁ። Jesus love me, this I know, for the Bible tells me so. Little ones too and below, they are weak, but He is strong. Yes, Jesus love me. Yes, Jesus love me. Yes, Jesus love me. The Bible tells me so.
በጣም ጎበዝ ናት። ከሙዚቃው እኩል ነበር ደግሞ ስትል የነበረው። ጎበዝ። አንቺ ደግሞ ተረኛለሽ አይደል? ነው በቃ እስኪ አንቺ ደግሞ
የኔ ስሜ አቢጊያ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። Jesus love me, this I know, for the Bible tells me so. Little ones too and below, they are weak, but He is strong. Yes, Jesus love me. Yes, Jesus love me. Yes, Jesus love me. The Bible tells me so.
ጌታ ይባርካቸው። አሜን። በጣም ደስ የሚሉ ናቸው። አበረታቷቸው። እሺ፣ እስቲ እንደገና አጨብጭቡላቸው። ጎበዞች። እሺ፣ በጣም በርቱ። እንኳን አደረሳችሁ ለኢየሱስ ልደት። እሺ፣ እሺ። አሁን ወደ ቦታችሁ ሂዱ እናንተ። ጌታ ኢየሱስ ይባርካችሁ። እስቲ እያጨበጨባችሁላቸው ጎበዞች።
እሺ፣ ክብር ለጌታ ይሁን። ሕፃን ሳለ ገና ጨቅላ በንጉሥ ዘንድ የተጠላ የሞት አዋጅ ታውጆበት እንዲገደል ተፈርዶበት ክፉ ደጉ ሳይለየው ምክንያቱንም ሳያውቀው በዚች ምድር እንዳይኖር እድሜው ባጭር እንዲቀር ተወስኖ ተፈርዶበት በሕፃንነት ታላቅ ስደት ተነስቶበት ከሀገሩ የወጣው የሰው ምድር የሸሸው ከንጉሱ ተደብቆ ሲኖር ሳለ ተሸማቆ ድንገት ታሪክ ተገልብጦ ሁሉም ነገር ተለውጦ ያ ንጉሥ እንደዛተው የሕፃኑን ነፍስ ሳያገኘው ሳይሆንለት እንዳሰበው አሳዳጁን ሞት ቀደመው። ታዲያ ያ ሕፃን ብላቴና ማደግ አይቀር አደገና ውጣ ውረዱን አለፈና ታምራቶችን ሲሰራ ድንቅን ሲያደርግ ሁሉ ስፍራ መች ቀረለት ያ ፈተና ተከተለው እንደገና። ከሕፃንነት እስከ እድገት ተቃዋሚም ቢነሳበት አሳዳጆች ቢበዙበት ቢከሱትም በሄደበት በሁኔታው ሳይናወጥ በዚህ ሁሉ ተስፋ ሳይቆርጥ ለመከራው እጁን ሳይሰጥ ሁሉን ችሎ አሸንፎ ከሱ አልፎ ለእኛም ተርፎ የዓለም ብርሃን ሆኖ አብርቶ ጨለማውን ገፎ አንስቶ ለሙታኖች ሕይወት ሰጥቶ በምድር ዙሪያ ዝናው ወጥቶ ያ ብላቴና የነበረው አዳኝ ሆኖ ለሁሉም ሰው እስከ ዛሬ በሕይወት ያለው ለዘላለም የሚኖረው እርሱ ማን ነው? ካወቃችሁ መልስ ስጡኝ እባካችሁ።
አልሀበሽ ሬስቶራንት በዱባይ። ኑሮውን በዱባይ አድርገዋል። እንግዲያውስ ሀገሮ እስኪገቡ የሀበሻው ሕዝብና ምግቡ ሲናፍቆ አልሀበሽ ጎራ ብለው ናፍቆቶን ይርሱ። አልሀበሽ ሬስቶራንት።
አልሀበሽ ሬስቶራንት።
ከተለያዩ ሀገራት ለእንግድነት ዱባይ ከደረሱ እንዴት ይታሰባል አልሀበሽ ሳይደርሱ? ክትፎ ቢሉ ጥብስ፣ ቀይ ወጥ ቢሉ አልጫ፣ ምን ጠፍቶ ከአልሀበሽ ሬስቶራንት? የምግቡ ሽታ ሲበሉት ሲያጣጥሙት እንደ ሽታው የልብ የሚያደርስ።
ዱባይ ስመጣ የመጀመሪያ ምርጫዬ አልሀበሽ መምጣት ነው።
ብሉልኝ ጠጡልኝ እንደምዬ ገበታ ከልዩ መስተንግዶ ፍቅር ፈገግታ ጋር ቢፈልጉ ቡና ቢፈልጉ ጁሱን ናፍቆት የሚያወጣ አይገኝ እንደሱ በዱባይ አልሀበሽ። ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያልን ልዩ የሚያደርገው ልምድ ባላቸው ሐኪሞችና ከአሜሪካን ሀገር ባስገባቸው ዘመናዊ በሆኑ የሕክምና መሳሪያዎች ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና በሙያው በሰለጠኑና ልምድ ባላቸው ባለሙያዎች፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ metallo ceramic መልሰን እንተክላለን። የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል።
ሮያል ይለያል።
ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ።
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል።
ከኤልሻዳይ ቴሌቪዥን ኔትወርክ ወደ እናንተ የሚደርሰው የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ ያዘጋጀነው ልዩ ፕሮግራም አሁንም እንደቀጠለ ነው። ተመልካቾቻችን ጥሩ ጊዜ እንዲሆንላችሁ እመኛለሁ። በያላችሁበት ሰላም ለእናንተ ይሁን። ጌታ ኢየሱስ ይባርካችሁ። አሁን ደግሞ የእግዚአብሔርን ቃል የምንሰማበት ጊዜ ነው። የእግዚአብሔርን ቃል የሚያመጣልን የቤተ ክርስቲያኒቱ መጋቢ የሆነው ፓስተር ክንፈ ነው። ፓስተር ክንፈን ወደዚህ ጋብዛለሁ። እግዚአብሔር ይባርክ፣ ዘመን ይባረክ ፓስተር፣ ጌታ ይባርክ።
ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። የደረሰ የለም እንዴ? አሜን። ጌታ የተባረከ ይሁን። በሕይወት ኑሩ ብሎ የፈቀደልን ጌታ ይባረክ። ቅድም እያመለኩ አንድ ነገር መጣልኝ። ምን መጣልህ አትሉኝም? ተወልዶ ወለደ። የተሰጠኝ ጊዜ ትንሽ ነው። 15 ደቂቃ ልናገር። ማቴዎስ 2። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደውን የአይሁድ ንጉሥ ወዴት ነህ? ኮከቡን ከምስራቅ አይተን ልንሰግድልህ መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። በዚህ ርዕስ ነው የምሰብካችሁ። በደንብ ስሙ። ልንሰግድልህ መጥተናል። ይሄ ነው ርዕሴ። ወዳጆቼ ለምን ጉዳይ ነው ወደ እግዚአብሔር ቤት የምንመጣው? ሰሞኑን ስንሮጥበት እንሯሯጥበት የነበረው ነገር ምን ፍለጋ ነው? ለካ ሕፃኑ የተወለደው አንደኛና ትልቁ ምክንያቱ ሊሰገድለት ነው። ለምንድን ነው ወደ ጉባኤ የምመጣው? ሊሰግድ። እስኪ በቀስታ ራሳችሁን ጠይቁ። ይሄ ጥያቄ የምትጠይቁት ጥያቄ ብቻ ሳይሆን የምትመልሱትም ጥያቄ መሆን አለበት። ሰብአ ሰገሎቹ እንዲህ አሉ፣ ከምስራቅ ኮከቡን አይተን የመጣ ነው ልንሰግድ ነው። ልንሰግድ፣ ልናመልከው፣ ልንወድሰው፣ ልናከብረው። ለዚህ ነው የመጣ ነው። ለዚህ እንምጣ። ዓርብ ዓርብ ለዚህ እንምጣ። በፊቱም ስትሆኑ ለዚህ ምጡ፣ ለሱ ተንበርከኩ ለመስገድ በእውነትና በመንፈስ ታመልኩት ዘንድ አብ እንዲህ ያለውን ይፈልጋል። ስግደት ይፈልጋል። እዛ አይደለም፣ አንቺ እንደምትዩ እዛ አይደለም፣ ተራራውም አይደለም፣ ኢየሩሳሌምም አይደለም። እግዚአብሔር መንፈስ ነው። የሚሰገድለትም በእውነትና በመንፈስ ለመስገድ እንምጣ። በትውልዱ መካከል የጠፋው ነገር የጽድቅ ረሀብተኞች ሳንሆን የመሻት ረሀብተኞች ሆነናል። ጨረሰን እኮ ወዳጆቼ፣ ጨረሰን። የምንፈልገው ነገር እንዳንሰግድ ከለከለ። የምንሻው ነገር እንዳናመልክ ከለከለ። መፈለጉ እኮ ትክክል ነው። እግዚአብሔር ያደርጋል ብለን አይደለም የምንፈልገው። ግን እኮ ስግደቱን አስቀረብን፣ አምልኮን አስቀረብን፣ ዝማሬውን አስቀረብን፣ ውዳሴውን አስቀረብን፣ ክብር መስጠት አስቀረብን። እንስገድለት። ግን ምን አይነት ሰዎች መሰላችሁ ሰጋጆች? ሰጋጆቹ የተወለደው የአይሁድ ንጉሥ አሉት። ተወልዶ ንጉሥ የሆነ ኢየሱስ ብቻ ነው አይደል? ልድገምላችሁ። ንጉሥ ተብሎ ደግሞ ማንም ንጉሥ ይከበራል እንጂ አይሰገድለትም። ንጉሥ ሆኖ ግን የተሰገደለት ኢየሱስ ነው። ለምን? እሱ ንጉሥ ብቻ ሳይሆን ጌታ ንጉሥ ነው። እስኪ የሰማኝ ሰው አሜን። ያቺ ንጉሥ ይሰገድለታል። አያችሁ፣ ከመስገዳቸው በፊት ምን ገባቸው? ሰብአ ሰገሎቹ ንጉሥ እንደሆነ ገባቸው። እኛ ጌታን ጌታ ሆኖ አወቅነው እንጂ ንጉሥ ጌታ እንደሆነ አላወቅነው። ንጉሥ ነው፣ ንጉሥ ነው። እንዴ ንጉሥን ተርጉመው እንዴ? ንጉሥ በምን ይተረጎማል? እሺ ተርጉመው ካላችሁ ልተርጉመው። ንጉሥ ማለት ይደገም። ንጉሥ ማለት ያንቺ ንጉሥ የማይሻር ንጉሥ ነው። እሱ ሲገባ እንሰግዳለን። ንጉሥ ነው። ራባስ ንጉሥ ነው። ገባውና ዳዊት እኔ ግን ንጉሴን ሾምኩት። እንዲህ ልበላችሁ፣ ለምንድን ነው የማንሰግድለት ብዬ ጠየቅኩ ራሴ። የማትሰግዱልኝ አለ ንጉሥ መሆኔን ታውቃላችሁ እንጂ ንግስናዬን በራሳችሁና በነገራችሁ ላይ አልሾማችሁትም። ኦባማ የአሜሪካ ንጉሥ ነው። የእኛ ግን ንጉሥ እንደሆነ አናውቅም እንዴ? ግን በእኛ ላይ ነግሷል እንዴ? እንደሱ ማለት ነው። ኢየሱስ ንጉሥ እንደሆነ እናውቃለን፣ በእኛ ላይ ግን አላነገስነው። ያላነገሳችሁትን ንጉሥ እስከ ዛሬ ንጉሥ ብላችሁ ጠርታችሁታል። ዛሬ ግን እናነግሰዋለን። እስኪ በደንብ አሜን። አንግሻው ንጉሥ ነው፣ ሰግድለታለሁ። መስገድ ባህሬ ይሆናል። መስገድ ማንነቴ ይሆናል። መስገድ ሕይወቴ ይሆናል። ስገድ ተብዬ አይደለም ሰግደው። የቤቱን አደባባይ እወዳለሁ። በቅዱሳን መካከል እገኛለሁ። ሳለቅስ አልገኝም፣ ሳመልከው ግን እገኛለሁ። ስሰግድለት እገኛለሁ፣ ሳከብረው እገኛለሁ፣ ሳነግሰው እገኛለሁ። የማመልከው ንጉሥ ነው። ንጉሥ ነው። ዳቦስ ንጉሥ ነው። ሰብአ ሰገሎቹ ከመስገዳቸው በፊት ንጉሥ እንደሆነ አወቁት። ችግሩ እሱ አይደለም። የምናመልከው አምላክ በደንብ በቁርጠኝነት ወቂው ንጉሥ ጌታ ነው የምናመልከው፣ የማይሻር። ኦባማ በ8ኛ ዓመቱ ተሻረ።
በሕይወቴ፣ እሾመዋለሁ በኑሮዬ፣ እሾመዋለሁ በአገልግሎቴ። እሱ ያልተሾመበት ስፍራ አይኑራችሁ፣ ሹሙት። ንጉሥ ጌታ ተወልዷል። አንድ ሚስጥር ልንገራችሁ። የዚህ ንጉሥ የተወለደበት ስፍራ የአይሁድ ንጉሥ ተወልዷል ወዴት ነው አሉ። አይገርማችሁም? ልክ እኮ ናቸው። ንጉሥ በንጉሥ ቤት ሳይሆን በግርግም ተወልዶ እያዩት እንዴት አይፈልጉት? አይገርም? ዛሬም እኮ ንጉሥ የሚያስገርመው በእኔ መወለዱ ነው። በእንትና ሳይወለድ በገሌ ሳይወለድ በአንቺ መወለዱ እኮ ነው የሚያስገርመው። ለምን መሰላችሁ? ንጉሥ የተወለደው በትክክለኛ ስፍራ አይደለም። ለምን? ትክክል ያልሆነውን ትክክል ለማድረግ። እስኪ በደንብ አሜን። እኔ አልነበርኩም ትክክል፣ በእኔ ተወለደና ትክክል አደረገኝ። ዛሬ ትክክል ነኝ፣ አንቺም ትክክል ነሽ። በትክክለኛው ስፍራ መጥተን ተቀመጥን። ትክክለኛውን ወሬ እናወራለን። በትክክለኛ ስፍራ ሳይወለድ ትክክል ያደረገ ንጉሥ እስኪ የሚገባውን ክብር ሄይ ሄይ! ለዚህ እኮ ነው ሰዎች ያዩና ወዴት ነው ይላሉ። የተወለደው በእኔ ነው። በአንተ? አዎ በእኔ። በሌሎች በትልልቆች በስመጥሮች በዝነኞች ሳይወለድ በእኔ ወዴት ነው ይፈልጉታል። ዛሬ እኮ የሚፈልጉት ጌታ በእኛ አለ። ትንሽ ሆነንባቸው። እውነቱን እኮ ነው። ሰው ሰው ሳልሸት መጣና ሰው ሰው እንዲሸት አደረገኝ። ጠረኔን ለውጠው፣ ቃናዬን ቀየረው፣ ከዋዘኞች ወንበር አስነሳኝ፣ በጻድቃን ጉባኤ ቀላቀለኝ። የእኔ ቦታ መንግስቴ ያንተ ነው አለኝ። ተወለደና የእግዚአብሔር ልጅ አረገኝ። አባ አባት ብዬ የምጮህበትን መንፈስ ሰጠኝ። እኮ ወዴት ነው ንጉሥ የሚወለደው? ኧረ ተወልዷል። ማዳም በእኔ እኮ ተወልዷል። ማዳም ተወልዷል እኮ ተወልዷል። በእኔ ተወልዷል። ተወልዷል። አንተ ወፍራም እንጀራ እየበላህ ነው። በአንተ ሳይወለድ በእኔ ተወለደ። አወላለዱ ግርግም አይደል? ሰውን ግራ ያጋባው እሱ ነው። ግራ አጋባ ኢየሱስ በእኛ ተወለደና ከሰገዱ በኋላ ንጉሥ ሄሮድስ ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር ደነገጡ። እንዲህ ብዬ ልለፍ። ለምንድን ነው መንግስታት በስግደታችን የማይደነግጡት? ለምንድን ነው ከተማ የማትደነግጠው? የሚያስደነግጥ አምልኮ የለንም። ዋሸ። የሚያስደነግጥ ምነው ሄሮድስ አልኩት ሰሞኑን ሳጠና መደንገጥ አልቸኮልክም? ምናለ አድጎ ብትደነግጥ። ሳያድግ የሚያስደነግጥ ኢየሱስ በመንበሩ ተቀምጦ በእድሜው እኩያ ሆኖ አይደለም የደነገጠው። ሰው በአራስ ልጅ ይደነግጣል። ምንም ሁኑ ምንም በእናንተ ያለው ኢየሱስ ግን ያስደነግጣል። እስኪ የገባው ሰው አሜን። ራባስ ያስደነግጣል። ኢየሱስ ለካ ያስደነግጣል። ምኖች መሰላችሁ የሚደነግጡት? ንጉሥ ነን የሚሉ አማልክቶች፣ የባዕዳን ጭፍሮች፣ ጣዖታት ድንግጥ ድንግጥ አንቺን ሲያዩ ድንግጥ ድንግጥ። ለማስደንገጥ እንጂ ለመደንገጥ አልተጠራንም። ብዙዎቻችን ግን ስጉና ድንግጦች ነን። ግን የሚያስደነግጥ ጌታ በእኛ ተወልዶ እያለ እስኪ እንዲህ በሉ፣ እናውጀው እናውጀው እናውጀው። አስደንጋጭ እሆናለሁ እንጂ ከዚህ በኋላ አልደነግጥም በሉ እስኪ። እስኪ ድገሙት። በእውነትና በመንፈስ መስገድ ስንጀምር መደንገጥ የሚገባቸው ይደነግጣሉ። አለቆች፣ ስልጣናት፣ ገዢዎች፣ ዋኖች፣ ጭፍሮች መደንገጥ ይጀምራሉ። እንዲህ ብዬ ወደ መደምደሚያው እየመጣሁ ነው። ክርስቶስ ወዴት እንዲወለድ ካህናትን፣ አለቆችን፣ የሕዝብ ጸሐፍቶችን ሰበሰበና ወዴት እንዲወለድ ጠየቃቸው። አይገርማችሁ? ኢየሱስ እኮ አጠያያቂ ነው።
አሉት እነሱ። አንቺ ቤተልሔም የይሁዳ ከተማ የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣል ተብሎ በነቢዩ እንዲሁ ምን ሆኗል? ተጽፏል። ካህናቶች፣ አለቆች፣ ጸሐፍቶች የተጻፈውን ያውቃሉ፣ ወደ ተጻፈው ግን አይሄዱ። የእኛም ችግር እሱ ነው። የተጻፈውን እናውቃለን፣ ከተጻፈው ጋር ግን አንገናኝም። ሰብአ ሰገሎች ሄደው ይገናኛሉ። እነሱ እዚሁ ናቸው። የተጻፈውን ይናገራሉ። ጽሕፈቱ እኮ በትክክል ነው የተናገሩት፣ ግን ወደ ተጻፈው አለመሄዳቸው ነው የሚያሳዝነው። የትውልዱ የኔና የእናንተ ችግር እሱ አይደለም። ያልተጻፈውን የማናቅ ጥቂቶች ነን። የተጻፈውን አውቀን ግን ከተጻፈው ጋር ያልተጋባን አያሌ ነን። ብዙዎች የተጻፈው አልደረስንም። ድረሱ። የሚያደርስ መንፈስ አለ። ድረሱ። መንፈሱ ቃሉ መንፈስና ሕይወት ያለው ስለሆነ ወደ ቃሉ መድረስ ይሆንልን። ቁጥር 11 ጋር ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀው ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ይህንን ተናግሬ ልጨርስ። ወደ ቤትም ገብተው ሕፃኑን ከማን ጋር አዩት? ከእናቱ ከማርያም ጋር አዩት። መታየት ትፈልጋላችሁ? ኢየሱስን አሳዩት። እሱን ስታሳዩ ትታያላችሁ። የሚያሳዩ ይታያሉ። ይህንን የክብርን ጌታ ያቀፉ አብረው ይታያሉ። የመታየት ዓመት ይሆንልን። 2017 የመታየት ዓመት ይሆንልን። መታየታችን ግን ከእሱ ጋራ፣ ከእሱ ጋራ፣ ከጌታ ጋራ፣ ከኢየሱስ ጋራ መታየት ይሁንልን። ከእሱ ጋራ ስንታይ ክብሩንም አብረን እናያለን። ሳጥን ተከፍቶ ወርቅ ሲሰጠው፣ ከርቤ ሲሰጠው፣ ዕጣን ሲሰጠው አይገርማችሁ? ሰጧቸው አይልም፣ ሰጡት ነው የሚለው። ማስጠንቀቂያ ነው። ከእሱ ጋር መታየት ሲጀምሩ ሳጥኑ የሚከፈተው ለእኛ ሳይሆን ለእሱ ነው። ወርቁ የእኛ ሳይሆን የእሱ ነው። መታየቱ አይበቃንም? አይበቃንም ወይ? ዕጣኑ የእሱ ነው፣ ከርቤው የእሱ ነው። ለእኛ መታየቱ ክብራችን ነው። የወርቅ ናፋቂዎች አትሆኑ። የተከፈተው ለሱ ነው፣ የተሰጠው ለሱ ነው። ልንሰግድለት መጥተናል። ብሩክ ሁኑ። በዚህ ቃል ተባረኩ። እወዳችኋለሁ። መልካም የክርስቶስ ልደት በዓል ይሁንላችሁ። ተባረኩ። ምስጋናችን እግዚአብሔርን ደስ ያሰኘዋል። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ፣
ሃሌሉያ ሲሰገና ሃሌሉያ ሲዋቄፈና ሃሌሉያ ገናጎላ ሃሌሉያ ባባቡራ ባባቡራ ሃሌሉያ ሲሰገና ሃሌሉያ ሲዋቄፈና ሃሌሉያ ገናጎላ። ስለዚህ ሃሌሉያ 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 ሲሰገና ሃሌሉያ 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 ባባቡራ ባባቡራ ሃሌሉያ ሲሰገና ሃሌሉያ ሲዋቄፈና ሃሌሉያ ሃሌሉያ።
እንኳን አደረሳችሁ። እኮ እስከ መቼ፣ እኮ እስከ መቼ፣ እኮ እስከ መቼ በድቅድቅ ጨለማ ሕይወቴ ተውጣ በዓለም አውድማ? እኮ እስከ መቼ፣ እኮ እስከ መቼ በዚች ዓለም አጥር ሕይወት ነፍሴ ታጥራ? አይቻልም፣ አይቻልም። ሚስጥሩ ለገባው ለእንደኔ አይነቱ እጅግ መራራ ናት፣ ይሄ ነው እውነቱ። ማር መስላ ሬት፣ ወርቅ መሳይ ጥላሸት፣ እውነት መሳይ ውሸት፣ ሀቅ መሳይ ከሃዲ፣
የሚያብስ፣ ሕይወትሽን የሚያድስ፣ ባዶ ሕይወትሽን በብርሃን ሊሞላው፣ ያዘነው ጎጆሽን በደስታ ሊያጠግበው ውዴ መጥቶልሻል። ሐዘንሽን አዝኖ በስቃይሽ ልቡ አዝኖ ውዴ መጥቶልሻል ሁኔታሽን አይቶ አይቶ አመዛዝኖ እና ከድንግል ማርያም ከስጋ ተወልዶ ውዴ መጥቶልሻል ራስሽን ባዶ አድርጎ። ጌታ መጥቶልሻል ራሱን ባዶ አድርጎ። መሲሁ መጥቶልሻል ራሱን ባዶ አድርጎ። እህቴ ተነሽ፣ ነጩን ልብስ ልበሺ፣ ላዘነው ሕይወትሽ ብርሃንሽን ላወጣልሽ ከቅዱሳን ጋር ምስጋናሽን ሰዊ፣ ዛሬ ደስ ይበልሽ።
ጨለማው ተገፎ ብሩህ ጌታዬ ሐዘኔ ገፈፍ አረገልኝ። ስንቶቻችሁ በዚህ በአዲስ ኪዳን ጨለማችሁ ተገፈፈ? በኢየሱስ ጨለማችሁ ተገፈፈ። ሃሌሉያ! በጨለማችሁ ላይ ብርሃን ይብራ ያለ እግዚአብሔር ይባረክ። አሜን ነው ወይ? ችላ አላልኩት የማለውን ሁኔታ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤ መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ጸጋ በዝቶ ከኔ ላይ ለታ ጭብጨባ እልልታ ዘመን መጥቶ አስቤያለሁ ምሕረት በኔ ጸንታ አቆመች። ጭብጨባ እልልታ አቤት አቤት ክበር ጌታ፣ ክበር ጌታ፣ እስቲ ክበር ክበር ጌታ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔ ገፈፍ አረገልኝ። ጨለማው ተገፎ ብሩህ ቀን ወጣልኝ፣ ጌታዬ ሐዘኔ ገፈፍ አረገልኝ።
ልዩ ከፍተኛ የጥርስ ሕክምና ክሊኒክ ሮያልን ልዩ የሚያደርገው ልምድ ባላቸው ሐኪሞችና ከአሜሪካን ሀገር ባስገባቸው ዘመናዊ በሆኑ የሕክምና መሳሪያዎች ሕክምና መስጠቱ ነው።
ልዩ ከፍተኛ የጥርስ ሕክምና ክሊኒክ። የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና በሙያው በሰለጠኑና ልምድ ባላቸው ባለሙያዎች፣
በፍሎራይድና በሌሎች ምክንያት የተቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ metallo ceramic መልሰን እንተክላለን። የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል።
ሮያል ይለያል።
ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል አልሀበሽ ሬስቶራንት በዱባይ።
አልሀበሽ
ኑሮውን በዱባይ አድርገዋል። እንግዲያውስ ሀገሮ እስኪገቡ የሀበሻው ሕዝብና ምግቡ ሲናፍቆ አልሀበሽ ጎራ ብለው ናፍቆቶን ይርሱ። አልሀበሽ ሬስቶራንት።
አልሀበሽ ሬስቶራንት።
ከተለያዩ ሀገራት ለእንግድነት ዱባይ ከደረሱ እንዴት ይታሰባል አልሀበሽ ሳይደርሱ? ክትፎ ቢሉ ጥብስ፣ ቀይ ወጥ ቢሉ አልጫ፣ ምን ጠፍቶ ከአልሀበሽ ሬስቶራንት? የምግቡ ሽታ ሲበሉት ሲያጣጥሙት እንደ ሽታው የልብ የሚያደርስ።
ዱባይ ስመጣ የመጀመሪያ ምርጫዬ አልሀበሽ መምጣት ነው።
ብሉልኝ ጠጡልኝ እንደምዬ ገበታ ከልዩ መስተንግዶ ፍቅር ፈገግታ ጋር ቢፈልጉ ቡና ቢፈልጉ ጁሱን ናፍቆት የሚያወጣ አይገኝ እንደሱ በዱባይ አልሀበሽ።